ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ሰላም በያቸው።
ሰላም ሰላም፣ እንዴት ናችሁ? የደሱ ቲዩብ ተከታታዮች፣ እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ደሱን prank ልንሰራ አስበናል።
እና ድምጻችንን ቀንሰን የምናወራችሁ ደሱ እዚህ ስራ ቦታ ነው እየሰፋ ነው እና ለቲክቶክ ቪዲዮ ልንቀርጽ ነው። ያዝልኝ baby ን ብዬ ሰጥቻለሁ ማለት ነው። ይዘልኛ ናፒን አሁን ይችን እስከምንሰራ ድረስ ነው ማለት ነው። እና እንግዲህ prank ኡ የምታዩት ይሆናል። በጣም የእጅ ወርቅ ናት ያመጣችው idea ውን፣ ያው እኔም አግዣት ማለት ነው። እና አሁን ምን እናደርጋለን? እሳ ስለሆነ ያለው ምን እናደርጋለን መሰላችሁ? እዚህ ጋር ቦይለር አለ፣ እዛ ጋር ቦይለር አለ እና ና ቶሎ ቦይለሩን አስተካክልልኝ አልሰራልኝ አለ ስትለው ወደዚህ ቤት ሲገባ እኔ ቀስ አድርጌ ስልኩን እዛ ደብቀዋለሁ ማለት ነው። ከዛ እደብቀውና የእጅ ወርቅ እዛ ሄዳ ነው prank የምታደርገው። እዚህ ና ብላ እዚህ prank ካደረገችው ግን እንትን ይልብን ይነቃብናል። So እዛው ስራ ቦታ እዛው ከሚሰራበት ሄዳ ነው prank የምታደርገው እና ተከታተሉ። እኔ ነኝ ማግዛት፣ ግን እኔ ባልሰማ ወደዚህ አቢን ይዤ እዚህ እያጠባሁ ቁጭ እላለሁ። እሷ እዛ ሄዳ prank ታደርገዋለች ማለት ነው። እና ስልኩን ስለማይመች እኔ እደብቀዋለሁ ማለት ነው። ከእናንተ ጋር አብረን እንዳንደብቀው አይመችም እና እንደዛ ነው። ተከታተሉ።
Yes ጠብቁ።
እና ደግሞ ማለት ነው mic ኡ እዚህ ጋር አለ፣ እዚህ ጋር ደብቀዋለች በውስጥ ማለት ነው። አያስታውቅም። እዛ እኔ እንትን እለውና ታወራዋለች ማለት ነው። መልካም እድል በሉኝ።
መልካም እድል። ደሱ እንዴት ነህ?
እንዴት ነው?
ሰላም ነው? አዎ ተኝተዋል። አዎ ተኝተዋል። የሆነ ነገር ልነግርህ ነበር። አይ የሆነ ነገር ልነግርህ።
ምንድን ነው?
ለሙዬ አትነግራትም?
ለሙዬ የማልነግራት ነገር?
አዎ ለማንም የማይነገር ነው
እኮ። ምንድን ነው?
አይ እንደማትነግራት ንገረኝና።
እሺ አልነግራትም። ከባድ ነገር ነው።
እሱን እንደምትሰማ ይወሰናል።
ከባድ ነገር ካልሆነ okay።
አይ ቃል ግባልኝና ንገረኝ። አትነግራትም? ከባድ የሚሆን ቀላልም።
እንዴ እንዴት ከባድ ምንሽ እንትን ካልሆነ normal ከሆነ okay። ምንድን ነው?
አይ normal ቢሆንም ባይሆንም አትነግራትም።
ችግር የለም ንገረኝ።
አትነግራትም?
ያው በጣም አስቸጋሪ ነገር ካልሆነ ያው እነግራታለሁ።
ያው አስቸጋሪ ቢሆንም ያው አትነግራትም። ቃል ገብተሃል።
እኔ ሁሉንም እንዴት እጅ እሺ ንገረኝ፣ ችግር የለም አልነግራትም።
የሆነ እኔ ወደ ውጭ ለመሄድ አስቤያለሁ። ማለትማ እዚህ እንደምታየው ትምህርትም ከተዘጋ 2 ዓመት ሆኖታል በጦርነቱ ምክንያት እና በቃ አይምሮ ተጨናንቋል። እኔ እዚህ መሆን አልፈልግም።
ከምርሽ ነው?
አዎ ከምሬ ነው።
እየቀለድሽ?
አይ አልቀለድኩም። እኔ
እንዴ እና ምን ይሻላል? ምን ይሻላል?
አንተ ፓስፖርት እንድታወጣልኝ እፈልጋለሁ።
ፓስፖርት ፈልገሽ?
አዎ።
እንዴ ቀልድ ትቀልጃታለሽ።
ኧረ ቀልድ አይደለም።
እና ፓስፖርት እኔ እኮ ላወጣ አልችልም እኮ።
አይ ብዙ ሰው ስለምታውቅ ታስወጣልኛለህ ብዬ ነው።
እንዴ እንዴት ፓስፖርት ለማውጣት አሰብሽ ብዬ ነው እንጂ አንቺ እንደዚህ አይነት ሀሳብ እንዴት መቼ አስበሽ ነው?
አይ እኔ ካሰብኩ ቆይቻለሁኝ። ያው ትምህርቱም እንደምታየው ነው ከተዘጋ ቆይቷል እና እዚህ ደግሞ የሚከፈት አይመስለኝም በዚህ condition እና በቃ እኔ እዚህ ሀገር መሆን አልፈልግም።
ትምህርትም እኮ መማር ትችያለሽ። ቀጣይ ሲሆን ሀገር ሰላም ይሆናል። ካልሆነ ደግሞ ወደ ደሱ ሄደሽ መማር ትችያለሽ።
አይ እኔ ትምህርት አልፈልግም።
ጭራሽ?
ጭራሽ አልፈልግም።
እና ምን ወሰንሽ?
በቃ እኔ ወደ ውጭ መሄድ ነው የምፈልገው። እዚህ ሀገር መቀመጥ አልፈልግም።
እንዳትሰማሽ ቀስ ብለሽ፣ እድሜሽ እኮ ገና ነው።
መታወቂያ እንኳን ማውጣት አትችይም እኮ አንቺ ገና።
መታወቂያው ችግር የለውም። አንተ ፓስፖርቱን ካገዝክ።
ፓስፖርት እንኳን 18 ዓመት ካልሞላሽ አይሰጥም። ታውቂያለሽ?
አይ አንተ ብዙ ሰው ስለምታውቅ ያው ታግዘኛለህ ብዬ እኮ ነው።
እኮ ብዙ ሰው ባውቅም እኮ አይደል እዚህ ድረስ።
መታወቂያውን ያው ለቤተሰብ ኬላ እየጠየቁኝ ነው ብዬ ከፍ አድርገው እድሜ እንዲያሰርልኝ እነግራቸዋለሁ። መታወቂያው ችግር የለውም።
ከዛ ፓስፖርት እንዲወጣልሽ።
አዎ።
ከዛ ሄደሽ ለሰው ሀገር የቤት ስራ መሰለኝ ማለቴ እድሜሽ እኮ ይሄን አይፈቅድም። ጅዋ መስራት እኮ ሲጀመር አንቺ
አይ አይ እኔ
አይመርጡሽም።
እዛ አልሰራማ፣ ሂጄ ስራ ከሰው ቤት ምናምን አልገባም።
እና
የሆነ ማወራ ልጅ አለና እሱ ነው እያለኝ በቃ እሱ ጋር ነው የሚሄደው።
ማውራሽ ማለት?
ማለትም ያው የምናወራው በቃ።
ኧረ ታስቂኛለሽ ልጅ፣ ዛሬ ቀልድ ሞልቶሽ ነው የመጣሽው። ጭራሽ ሰው እያወራሁ ነው እያልሽ እንደኔ እየነገርሽኝ ነው።
አዎ እንግዲህ ለማን እነግራለሁ ከአንተ ውጭ?
እና ለምን ለሙዬ ትነግሪያት?
አይ ሙዬማ እንድታውቅ አልፈልግም።
እና ታዲያ አንቺ አሁን በዚህ እድሜሽ ጭራሽ ሰው እያወራሁ መሄዴ ነው ምናምን ልሄድ ነው ፓስፖርት ምናምን ማለት ሲቀር ጭራሽ ደግሞ የማወራው ሰው አለ። ምን አይነት ሰው ነው አንቺ የምታወሪው ሰው? ነውር እኮ ነው አይባልም እኮ። አንቺ ሲጀመር እንደዚህ አይነት ነገር እንደዚህ አይነት ሰው ነሽ።
ያው እሱ ነይ ነው የሚለኝ። በቃ ፓስፖርቱን እኔ ካወጣሁኝ ይገዛል። ሌላውን ወጪ እሱ ሸፍኖ ነው የሚሄደው።
ታውቂዋለሽ ልጁን?
አዎ።
እንዴ?
በቲክቶክ ነው የምናውቀው።
በቲክቶክ ነው የምናውቀው?
አዎ።
አንቺ አሁን አንቺ እኮ እንዴት አንቺ ቲክቶክ የምትከታተይው እንዲህ አይነት ነገር ነው እንዴ? ቲክቶክ የተከፈተልሽ እኮ ብልጥ ነሽ። ደግሞ ቲክቶክ እየጋላት ነው እንዴ እንትን
አለ ግን አውርቼ ወዲያው ነው የማጠፋው። ማውራት ከጀመርን 6 ወር ሆኖናል። በቃ እኔ ቶሎ ቤት አስተካክያለሁ ብሎኛል። እኔ በቃ ፓስፖርቱን አውጣልኝና ሙሉ ወጪ ሸፍኖ እሱ ነው የሚወስደኝ። ከሱ ነው የሚሄደው።
ምንም ነገር ሳታውቂ ሲጀመር ቤት መኖሩን አለመኖሩን አንቺ የታውቀሽ ነው እንደዚህ የምታወሪው?
አይ ልጁን አምኜዋለሁ እኔ።
አምኜዋለሁ ማለት? ዝም ብሎ ሰው ይታመናል እንዴ?
ማለት በቃ ያው አጋጣሚ ነው።
ዋሽቶሽ ቢሆንስ?
አይ አይዋሸኝም።
ሲጀመር አንቺ በዚህ መስመር እንዴት አንቺ ወሬ ታወሪያለሽ? ነውር እኮ ነው።
ያው አጋጣሚ ነው።
ኧረ አጋጣሚ እያለች እንደዚህ ከሆነ እኮ ቲክቶክ እኮ እንዲከፈተልሽ ያደረኩት እኔ ነኝ ታውቂያለሽ።
አዎ።
እና ታዲያ ቲክቶክ የተከፈተልሽ እንደዚህ እንትን እንድትይ ነው? እንደዚህ አይነት ነገር እንድታወሪ ነው?
ወዲያው Already በቃ ማውራት ከጀመርን 6 ወር ሆኖ እንዳል ወዲያው ቲክቶክ እንደተከፈተ ነው ማውራት የጀመርነው።
ሲጀመር አንቺ እንዲህ እንዴት ለማውራት እንድልቦናሽ ሲፈለገ እግዚአብሔር ሲጀመር እንደዚህ አይነት ሰው ነሽ እንዴ አንቺ? ሁሉ ነገር የምታውቂ እኮ ነው የሚመስለኝ። እኔ ብልጥ አይደለሽ እንዴ?
አሁን ታግዘኛለህ ወይስ?
ጭራሽ እኔ እንዳግዝሽ ነው የምትፈልጊው?
እንግዲህ ሌላ ማን ያግዘኛል?
እንደዚህ አይነት የምታስቢ ከሆነ እንዴት ነው ማን ይነግረዋል?
ለወንድሜም አልነግረውም ታውቃለህ። አይ እንዴት ነገር እኔ ማንም እንዲያውቅ አልፈልግም።
እነግረዋለሁ እነግረዋለሁ ትሄጃለሽ።
የምታግዘኝ ከሆነ አይ እኔ የትም መሄድ አልፈልግም። ብቻ ወደ ውጭ ብቻ መሄድ ነው የምፈልገው።
ጭራሽ እዚህ ሆነሽ ደግሞ ጭራሽ ደግሞ እኛ ጋር ሆነሽ እንዲህ አይነት ነገር ነውር እኮ ነው። እጁ ልጅ ነሽ እኮ ገና እንደዛ ይቻላል። ትምህርትሽን ትማሪያለሽ። አንድ ሁለተኛ ነገር ለእንደዚህ አይነት ነገር
እኔ በቃ ትምህርት የሚባል ነገር አታንሳብኝ። ትምህርት እዚህ ኩኜ መማር እችል ነበር፣ ግን እኔ ትምህርት መማር አልፈልግም። መሄድ ነው የምፈልገው። በቃ እሱ ጋር መሄድ ነው የምፈልገው።
ልጁ ጋር እንዴ በምንም ነገር እርግጠኛ ሳትሆኝ እንዴት ነው አንቺ ሰው የምትመክሪ ልጅ አይደለሽ እንዴ? ብልጥ አይደለሽ እንዴ አንቺ? አይ እጁ ነውር ነው እንደዛ ይባላል። ትምህርትሽን ትማሪያለሽ። Okay። ትምህርቱ የማይስተካከል ከሆነ ደግሞ የሆነ ስራ ይከፈትልኝ ካልሽ ይከፈታል። እንደዚህ አይነት ነገር ካሰብሽ ደግሞ እድሜሽ አይፈቅድም። ሰዓቱ ጊዜው ሲደርስ ነው የሚሆነው። አሁን በእንደዚህ አይነት ሀሳብ የምትቀጥይ ከሆነ ይላል እንደሱ ጋር ልክሻለሁ፣ ትሄጃለሽ።
እኔ ከማንም ጋር መሄድ አልፈልግም። በቃ እሱ ጋር አይ አልፈልግም።
ለእሱ ጋር ትሄጃለሽ። አሁን ልጅ ጋር ትሄጃለሽ። ለእሱን ትፈሪው የለ እኔንስ እንዴት እንደዚህ ደፍረሽ ጠይቂ ካልሽ መልሽ እንዴት አሰብሽው?
ሌላ ማን ሊያግዘኝ ይችላል?
ሁለተኛ እንዲህ ነው ወደ እንዳታወሪ እስከ ዛሬው ሌላ ጨዋታ።
ፓስፖርቱን የምታስወጣልኝ ከሆነ አስወጣልኝ፣ ካልሆነ ደግሞ እኔ በህገወጥ መንገድ መሄድ እችላለሁ።
እጁ እንደዛ እንዳታስቢ፣ እንዳታናድጂኝ። አልጠብቅሽም። እንዲህ አይነት ነገር ሁለተኛ እንዳታስቢ፣ እንደዚህ እንዳታወሪ።
Yes, ኧረ ደሱ prank ነው። ደሱ prank ነው። ደሱ የእውነት prank ነው። Prank ነው።
ታየው prank ኤ?
እሙ እንዳትነግራት ያልሽ prank አንቺ ታውቂያለሽ? ፍቅር ታውቂያለሽ? ታውቂያለሽ አንቺ?
ኧረ እኔ ምንም የማውቀው ነገር የለኝም።
ታውቂያለሽ? እና ውስጥ ስታዝገኝ አንቺ ሀሳብ ነበር።
እንዴ? እኔ ልጅን እያስተኛው ነው ውስጥ ላይ፣ እኔ የማውቀው ነገር የለም።
ያለችኝ እንኳን ሰማሽ ማርያም።
ምንድን ነው ያለችው?
አናዳኛለች እኮ በጣም።
ምንድን ነው ያለችው?
እ?
ምንድን ነው ያለችው?
አታውቂም? የእጁ ታውቂያለሽ?
አታውቅም።
በቃ ካለ እናንተ prank ሰሪ የለም።
ምንም ችግር አለው። ሰራንልህ ሰራንልህ።
እንዴት አየኸው prank ኣችንን?
ወደ ውጭ ልሄድ ነው ጨርሻለሁ ጊዜ ትላለች። እንደዚህ prank አይሰራም። እሺ።
ቆይ ቆይ ላናግርህ።
አንዴ እናናግርህ።
Prank አይደለም ይሄ። እንደዚህ አይነት prank የእጁ ይቅርብሽ።
እሺ።
እሺ።
እኔ አናደኛለሽ የምር።
እናንተ ተጣልተን ብላችሁ prank አልሰራችሁኝም እንዴ?
ብድር በምድር ብላ ነው።
ብድር በምድር።
አግዘኝና እርዳኝና ፓስፖርት አውጥተህ ምናምን፣ ኧረ ሌላ ታሪክ አለው።
ሀሳቡን ያመጣ ነው። በቃ አንተን በጣም ያለህን እንትን ለማወቅ ነው።
ያለኝን እንዴ ይደግፋት ነበር።
አይ አይደለም፣ በቃ እንደ በጣም ትናደዳለህ እና በቃ
ሀሳቡ ይማን
የሁለታችን
ተማክራችሁ ቻው፣ መሽቶብኛል። ጥሩ ነው።
ቻው። እሺ።
ምንም አይልም።
እሺ የኔ ውዶች፣ እንግዲህ prank ኡን ሰርተነዋል። ደሱ እንደምታዩት በጣም ተናዶ ነበረ። ያው ቪዲዮን አሪፍ አድርገሽ ተውነሽ ይሁን አልተወንሽ still አላየሁም። እኔ እዛ ውስጥ ስለነበርኩኝ ያው እነሱ እዚህ ስለሆነ የሰሩት ቪዲዮን እራሱ አላየሁትም እና ያው አብረን የምንከታተለው ይሆናል። እናመሰግናለን። ቀጣይ ደግሞ በሌላ prank እንመጣላችኋለን። ቀጣይ እኔ ነኝ prank ማድረጋቸው። ውዶችዬ ደግሞ አንዳንድ ጊዜ አንዳንድ idea share አድርጉኝ፣ ደሱ ሳይሰማ ምናምን በውስጥ እንደዚህ አድርገሽ prank አድርጊው ምናምን ብላችሁ አግዙኝ እና ሳይሰማ ማለት ነው። እና እንወዳችኋለን። በሌላ ቪዲዮ እስከምንገናኝ ድረስ bye።